እንዴት ናችሁ ወዳጆች? ኑሮ እንዴት ይዟችኋል? ሰላም ነው? ጎሽ፣ ሁሌም ሰላም ሁኑልን። መቼም ሳይያዙ ዛሬ ምን ብላ ይሆን የሚለው ጥያቄ ውስጣችሁ እየተመላለሰ ይሆናል። ቤተሰቦች አታስቡ። እሷን ተከታትሎ የታዘበችውን ለእናንተ በመንገር እኔ ዝራው ተኝቼ አላድርም። የመስሪያ ቤቴ ሰዎች ከዝራው አንደበት ወሬ ከዶሮ አፍ ጥሬ አይጠፋም ይላሉ። ያው ፍተላ መሆኑ ነው እንጂ እነሱ ያሏቸው ነገሮች ሁሌም ከሁለታችንም አፍ ላይ የሚጠፉበት ጊዜ አለ። ከየት ይመጣል ብላችሁ ነው? ሰሞኑን አዲስ አበባችን አልፎ አልፎ ዝናብ እየጣለ የክረምቱን መምጣት እያስታወሰን ነው። መቼም ያለፈውን ክረምት ያስታወሰ ዘንድሮስ ምን ይሆን ይሆን ብሎ መስጋቱ አይቀርም። ትንሽ ዝናብ ጠብ ሲል ከግንባታው ጋር ጭቃው፣ ከማፍሰሷ ጋር ጎርፉ አያላውስም። ክፉ ጎረቤት ይመስል ቀንና ጊዜ አይተው ደንበኞቻቸውን የሚያጎሳቁሉት የትራንስፖርት አገልግሎት ሰጪዎች ደግሞ የክረምቱ ሌላ ራስ ምታት ይሆናሉ። ከምር ክረምትን ስታስቡ እነዚህ ነገሮች አያሳስቧችሁ? ባለፈው ክረምት ነው ማለቴ ምን ክረምት፣ በዚህ ዓመት ሚያዝያ አካባቢ ኃይለኛ ዝናብ መጣል ጀምሮ ነበር። እንዲህ እንዳሁኑ የኮሪደር ልማት ግንባታው አልተጀመረም። ዝናብ ጥሎ አብዛኛው የአዲስ አበባ አካባቢዎች አስፓልቱ ወደ ጊዜያዊ ሐይቅነት ተለውጠው ነበር። እኔ እንኳን ከታዘብኳቸው መካከል ጀሞ 1 ሙሉ አስፓልቱ በጎርፍ ተጥለቅልቆ አዲስ የዝዝሎች ስራ ለወጣቶች ተፈጥሮላቸው ነበር። ሲኤምሲ መንገድም እንደዛው። ሳያዙ እንደ ደንብ አስከባሪም እንደ አስተናጋጅም አድርጓት ነበር የዛኔ። እንዲያውም በዚህ አዲስ አበባ መሀሏ በግንባታ ውብ በሆነችበት ጊዜ እንዴት አስፓልት ላይ ባህር እናያለን ስትል ነበር።
አንዳንድ ደህና መንገዶች ፈርሰው ድጋሚ ሲሰሩ እናያለን። ይሄ መንገድ ካቻምናም ሆነ አምና መኪኖቹን እንደ እንቁራሪት አንዴ በመሬት አንዴ በውሃ ሲያስኬዳቸው ተመልክተናል። ክረምቱ ሲሄድ ይሄ ሲሰቃይ የነበረው ሹፌርና መንገደኛ ችግሩን ይረሳና ለቀጣይ ክረምት መፍትሄ ሳያበጅ ወደ ኑሮ ይመለሳል። የአሁኑ ችግራችሁ ለነገው ካላስተማራችሁና ለመፍትሄው ካልሰራችሁ ይበላችሁ። ጠዋት ያደናቀፈ ድንጋይ ከሰዓት መልሶ ካደናቀፈ ድንጋዩ እሱ ሳይሆን አንተ ነህ የሚባለው አባባል አለ።
አንድ ቪትስ መኪና ውሃው አላስኬድ ብሏት ባለችበት ትንፈራፈራለች። እሷ ብቻ ሳትሆን ትላልቅ መኪናዎችም ውሃ አስቸግሯቸው ይንተፋተፋሉ። አንዳንዶች ውሃው አላሳልፍ እንዳለ እያዩ አሳልፉን በሚል የመኪና ጥሩምባ ያሰማሉ። ብቻ ከዝናቡ ካፊያው ጋር ጫጫታው፣ የመኪና ጥሩምባው ሰሚትን ሌላ ስሜት ውስጥ ከቷታል። ሳይያዙ ባለቪትሱን ጠጋ ብላ
አይዞ እንኳን ለቪትስ ይቅርና ትልልቆቹም ተቸግረዋል። ይሄ መንገድ በዚህ ከቀጠለ ቪትስህን ሸጠህ ረዘም ያለ ቦቲ ግዛ፣ እሱ ይጠቅመሃል። አለበለዛ አየኸው እንደኔ በእግርህ ሳትፈራ ውሃ ውስጥ እየፈነጠስክ ሂድ። ድህነት ለዚህ ነው የሚጠቅመው። የሚበሰብስም የሚቆሽሽም የለውማ። የከተማችን ኢንጂነሮች ከከተማዋ ችግር ተነስተው ሳይሆን ግንባታ የሚያካሂዱት ሌላ የችግር በር ለመክፈት ይመስላል።
ቀደም ብዬ እንዳልኩት ለአንዳንድ ሰዎች የስራ እድል ተፈጥሮላቸዋል። ላዝሎ አሻጋሪዎች ማለቴ ነው። አዝለው የሚያሻግሩ ሰዎች በሰው 20 ብር ይላሉ። ወደ ስራ ለመሄድ ዝንጥ ብለው ለወጡ ሰዎች ጎርፉ ሌላ ራስ ምታት ሆኖባቸዋል። ዝናቡንስ ተጠልለው ተግ እስኪልላቸው ይጠብቃሉ። ከዛ በምን ተሻግረው ይሄዱ? ይህችን አጋጣሚ ወደ ስራ የለወጡት ጫንቃቸውን ለሸክም አመቻችተው ቆመዋል። ሳይያዙዬ
የአንዱ ቤት ሐዘን ለሌላው ደስታ ነው። ተሸከም፣ ለበዓል ይሆንሃላ። ምን ፊትሽን ታጨማድጃለሽ? ወደሽ አይደል እንዴ ትከሻው ላይ ወጣሽው? ሁለት ወዶ የለም። እናንተ ስራ ፈጣሪዎች ሳላደንቃችሁ አላልፍም። ታዛዮች በድላችሁ ዘኑ። ይህቺ ቆንጆ በደህና ጊዜ ቢሆን አጠገብህ አትቆምም ነበር። በዚህ አጋጣሚ በደንብ ዘን።
ሳያዙ እንደዚህ ስትሆን አይቻት አላውቅም። በክራውድዱ መሃል የእሷ ጩኸት ጎልቶ ይሰማል። አንዳንድ ንግግሮቿ ያዝናናሉ። ጎርፉን ፈርተው የቆሙ ሰዎች በሳይያዙ ንግግር ይዝናናሉ። የመኪና ጥሩምባው፣ የሰው ጩኸቱ፣ ካፊያው፣ ብቻ አካባቢው ድብልቅልቅ ብሏል። እንደዛም ሆኖ የሚሰዳደቡ ሾፌሮች አሉ። ትንሽ ውሃ በቀነሰበት መንገድ ለማለፍ እሽቅድድሙ አይጣልም። ትልቅ ሰው ነው ብላችሁ የምታስቡት ሰው የሚሳደበው ስድብ ይገርማል።
ከአንድ የመንገድ ጎረምሳ የማይሻል ይሆንና ታፍሩበታላችሁ። ሳይያዙ ይህንን ትንሽ ካደመጠች በኋላ
ትልቁ እንደ ትልቅ የማይሆንባት ሀገር፣ ከእናንተ የተከበራችሁ ከምትመስሉ የከበረ ነገር ስንጠብቅ ከመንደር አለሌ ያልተሻለ ቃል ከአንደበታችሁ ሲወጣ እንሰማለን። ይልቅ ተሰሚነታችሁን ተጠቅማችሁ ለመፍትሄ ስሩ። እራሳችሁ ችግር አትሁኑ። አንተ ትልቅ አይደለህ? የማይሰማን ሰው በመስኮት እንዲህ አይነት ስድብ ትሳደባለህ? ልብስ የሸፈናችሁ ወመኔዎች፣ የተከበረች እናትህን በዚህ ዕድሜ እንዲህ ትሰድባታለህ? አይጣል ነው እኮ እናንተ። ይልቅ ከእናንተ መሃል እኮ ስለ መንገድ ግንባታ የሚመለከታችሁም ትኖራላችሁ። መቼም በአየር ላይ አትሄዱ። ምንም ያልሆነ መንገድ ከምታፈርሱ ይሄን መላበሉት። ማደሱ ይደርሳል፣ የፈረሰውን ስሩ። ለነገሩ ለሚሰማ ነው መንገር።
ሳይያዙ ያለችው እውነት ነው። ችግሩ የሁሉም ነው። ፒያሳ፣ 4 ኪሎ፣ ለገሃር፣ ቦሌ እንደዚህ በደመቀችበት ጊዜ ሰሚትን፣ ሲኤምሲን፣ ጀሞንና አንዳንድ አካባቢዎችን ያየ ሰው የሌላ እንጂ የአዲስ አበባ አካል አይመስሉም። በእርግጥ አዳዲስ የሚመስሉት የጀሞ አይነት መንገዶች ውሃ መውረጃቸው ውስጥ የሚጣሉ ደረቅ ቆሻሾች ውሃው ማለፊያ አጥቶ ወደ አስፓልት እንዲፈስ ምክንያት ሆነዋል። አሉ ደግሞ ትንሽ ዝናብ ጠብ ሲል መጸዳጃ ቤታቸውን ከፍተው ከጎርፍ ጋር ልከው አካባቢዋን የሚያቆንሷት። ለዚህ ነው ዝናብ ጠብ ባለ ቁጥር መንገዶቻችን ውሃ ቋጥረው የትራፊክ ፍሰቱን ችግር የሚያውኩት፣ የአካባቢውንም መዓዛ የሚለውጡት። ይህ ችግር የዛሬ ሳይሆን ለዓመታት የዘለቀ ችግር ነው። ሁሉም የራሱን ስራ መስራት ያለበት ይመስለኛል። አዲስ አበባ ከቦሌ እስከ ማዘጋጃ ብቻ አይደለችም። ዘወትር ፊቷን ብቻ በእጆቿ እንደምትወለውል ድመት ደጋግሞ የታደሱ ቦታዎችን መነካካት በቂ አይደለም። የዚች የትልቋ የአፍሪካ መዲና አዲስ አበባ ጎርፍ ትልቁ ችግሯ ሊሆን አይገባም። መሀል መዲና ላይ ሰዎች ታዝለው አስፓልት ሲያሻግሩና አንዳንዴም ሳይያዙ እንዳለችው ለአዝሎ አሻጋሪዎች የስራ እድል ሲሆኑ ማየት አስገራሚም አሳዛኝም ነው። የከተማዋን ችግሮች እየፈታችሁ ላላችሁ የከተማዋ ኢንጂነሮች አንድ መልእክት አለኝ። የከተማዋን መንገድ ስትቀይሱ ሩቅ አልሙ፣ ከ100 ዓመት አሻግሩት። መጪው ክረምት ነውና ከአሁኑ ባለፈው ክረምት የተቸገረንባቸውን መንገዶች አንድ በሏቸው። የከተማዋ ነዋሪዎችም ቢሆን መንገድ አጠቃቀማችንን እናስተካክል። ደረቅ ቆሻሻን በጨለማ ሳይሆን በቀን በአግባቡ እናስወግድ። የራሳችን የሆነን መንገድ አናበላሽ። ግንባታ ላይ ነኝ በሚል ምክንያት የውሃ መውረጃ ላይ አሸዋና ድንጋይ እየዘረገፍን ሌላ ችግር አንሁን እላለሁ። እነዚህ ሁሉ ለችግሩ መነሻ መስለው ስለታዩኝ ነው። አይመስላችሁም? የእናንተን ሀሳብ አከብራለሁ። ሰላም።